መድኃኔዓለም ካቴድራል በተካሄደው የአእላፋት ዘማሪ መርሃ ግብር ላይ ቅዱስ መስቀሉን ሲረገጥ ነበር ማለት ነው። እንደምትመለከቱ
ወደ ጳጳሳቱ ተሰብስበው ግማሹ ግን ለእኛ ደርሶን ክርስቶስ በጣም መታደል እኮ ነው። እውነቴን ነው የምነግራችሁ።
እጅግ አስደሳች! በጥምቀት በዓል በታቦተ ሕጉ ላይ የተሳለቁ በማህበራዊ ሚዲያ አላስፈላጊ መልእክት ያሰራጩ ግለሰቦችና ቡድኖች በሕግ እንደሚጠየቁ ተገለጸ። በደንብ copy link ና share አድርጉት ኦርቶዶክስ።
እንደዚህ አይነት ስርዓት አልበኝነት ነገሮች ከቤተክርስቲያን መውጣት አለባቸው እያልን እየጮህን እስቲ ይህን ቪዲዮ ተመልከቱት።
ሐዋርያት ዓለምን በክርስትና ሊከድኑ እግዚአብሔር ሾሞ መመሪያ ሰጥቶ የላከው ከዚህ ቦታ ነው።
በመቁጠሪያ ሰው አይደበደብም፣ በዱላ አይወጣም አጋንንት። በመቁጠሪያ ሰው አይተሻሽ፣ ጭራሽ አይታይም፣ በድብቅ ነው።
የታረቅንበት መስዋዕታችንም እርሱ ነው። ከእግር ጥፍራቸው እስከ ራስ ጠጉራቸው በሃይማኖትና በምግባራችን የአምላክን መልክ ትመስላለች። ኃጢአት ወደቅን። እውነቷን አሸብርቆ በዚያ እንደሚጋረድ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። በዛሬ ቪዲዮአችን ላይ አባ ገብረ ኪዳን ላይ የቀረበባቸው ያለውን ጉዳይ እንዳሳለን። በተለይ አባ ገብረ ኪዳን የሚያሳዩት እኛ ሳናቃቸው በስርዋጽ እያስገቡ የሚያሳዩን የእጅ ምልክቶች አጋንንታዊ ናቸው የሚሉ መረጃዎችን እጄ ላይ ገብተዋል። እነሱን ረጋ ብለን የምንመለከት ነው የሚሆነው። ከዛ በተጨማሪ የሃይማኖቶች ጉባኤ አንድ ያወጣው አዋጅ አለ፣ መመሪያ አለ። እሱን እናይና አንዳንድ ጥቂት ነገሮችን እናያለን። ዘመድኩንም ትንሽ ጣል አድርጌበታለሁ። በክፉ አይደለም በመልካሙ ስለሆነ እንመለከታለን። እስከ ፍጻሜ ድረስ እንደምትከታተሉ ተስፋ አድርጋለሁኝ። Like በማድረግ ቪዲዮአችንን እንጀምር።
እጅግ አስደሳች! በጥምቀት በዓል በታቦተ ሕጉ ላይ የተሳለቁ በማህበራዊ ሚዲያ አላስፈላጊ መልእክት ያሰራጩ ግለሰቦችና ቡድኖች በሕግ እንደሚጠየቁ ተገለጸ። በደንብ copy link ና share አድርጉት ኦርቶዶክሳውያን። የኢትዮጵያ ሃይማኖት ተቋማት ጉባኤ ሰሞኑን ግለሰቦችና ቡድኖች ሃይማኖታዊ ቅራኔና ጥላቻ ሊፈጥሩ የሚችሉ በቪዲዮ የለቀቁትን አሉታዊ መልእክቶችና ተግባራትን በፍጥነት ለማረም በጽህፈት ቤቱ ዛሬ ጋዜጣዊ መግለጫ ሰጥቷል። በሰጠውም ጋዜጣዊ መግለጫ ላይ እንዳብራራው ከሆነ ከእምነቱ ስርዓት ባፈነገጠ መንገድ አንዳንድ ኃላፊነት የማይሰማቸው ግለሰቦችና ቡድኖች የሌላውን እምነትና ስርዓት በማንቋሸሽ ክብረ ነክ ተግባራትን በመፈጸም በተለይ ደግሞ በጥምቀት በዓል ላይ ታቦተ ሕጉ ላይ በመሳለቅ የእስላማዊ አለባበስ መገለጫ የሆነውን ጀለቢያ በመልበስና ሙስሊሞችን በመምሰል የትንኮሳ ስብከቶችና ዝማሬዎችን በማቅረብ የትንኮሳ አለባበሶች ጭምር በመጠቀም በማህበራዊ ድረገጽ የለቀቁትን አጫጭር ቪዲዮዎች የእምነቱን ተከታዮች እጅግ እንዳስቆጣ አብራርቷል። ይህ አይነቱ ተግባር በሀገራችን ለዘመናት የዘለቀውን የመከባበር በሰላም አብሮ የመኖር እሴትን የሚሸረሽር ድርጊት መሆኑን የገለጸው መግለጫው በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት በመሆኑ ይህንን የፈጸሙ ግለሰቦች፣ ቡድኖች በሕግ ሊጠየቁ እንደሚገባ መጠየቅም መጀመሩን መግለጫው ያስረዳል። ማንኛውም ግለሰብ ይህንን ቡድን ሃይማኖት ሽፋን በማድረግ የሌሎችን መብትና ጥቅም በሚጻረር አግባብነት የሌለው ግጭትና ተቀስቃሽ ተግባራት የሚፈጽም ማንኛውም ህገወጥ ተግባር በዝምታ ሊታለፍ እንደማይገባም በመግለጫው አስተዋውቋል ማለት ነው። በተለያዩ ማህበራዊ ድረገጾችና ሚዲያዎችን በመጠቀም የጥላቻ ንግግሮችን፣ ትንኮሳዎችን፣ ክብረ ነክ ድርጊቶችን የሚፈጽሙ ግለሰቦች፣ ቡድኖች ከሚመለከታቸው የመንግስት አካላት፣ ከመገናኛ ብዙሃን ባለስልጣናት፣ ከፍትህ የጸጥታ አካላት ጋር በቅርበት እየሰራ እንደሆነና የወጣው መግለጫ በዚህም ያስረዳል። አያይዞም የአይነቱ ተግባር ለመከላከል የሚያስችል የህግ ማዕቀፍ ስርዓት እያዘጋጀ እንደሆነ በመግለጫው አስታውቋል ማለት ነው። ይህንን ነው እኛም ኦርቶዶክሳውያን የምንፈልገው። በደንብ ተበረታቶ ይህንን ድርጊት የፈጸሙ አካላቶች ተገቢውን ቅጣት እንዲያገኙ እንፈልጋለን። ኦርቶዶክሳውያን በደንብ copy link ና share አድርጉት።
በጣም የዘገየ ጉዳይ ቢኖር እንደዚህ አይነት ነገር ነው። በተለይ ጠቅላይ ቤተ ክህነቱ ሶሊ እናመሰግናለን። ጠቅላይ ቤተ ክህነቱ አይታችሁት ከሆነ በሰላም ተከብሯል፣ ምንም አይነት ነገር አልተፈጠረም ብሏል። በአንጻሩ ደግሞ መናፍቃን ደግሞ በማህበራዊ ሚዲያ እየወጡ ደግሞ ያንን የመሰለ ክፉ ስራ ቤተክርስቲያን ለመስደብ የተቃጡበት የሄዱበት ርቀት በማህበራዊ ሚዲያ እያጋራን፣ እነሱ ግን ጥምቀቱ በሰላም ተከብሯል፣ ምንም ችግር አልተፈጠረም ብሎ ሲሉ ነበረ። የሃይማኖት ጉባኤ ነው እንግዲህ ይህንን ነገር ትናንትና መረጃ በለቀቀው። እናዝናለን። ዛሬ እናታችን ቅድስት ኪዳነ ምሕረት ነች። ጥቂት ነገር እንስማ።
ምሕረት ደጅ ሄዶ ያፈረ ማን ነው ወገኖቼ? እሷን ለምኗት ድረሽልኝ ብሏት ከልጅሽ ከወዳጅሽ አማልጂኝ ብሏት ምስጢር ያልተፈታለት፣ ቋጠሮ ያልተበጠሰለት፣ የተሰነጠቀው ያልተጠገነለት፣ የተሰበረው ያልታደሰለት፣ የፈረሰው ያልተጠገነለት ማን ነው ወገኖቼ? እንዴ ከጥቅስ በላይ አይደለች እንዴ እሷ? ምዕመናን፣ እኔ አንድ ተአምራት ልንገራችሁ። በዚህ በዓለም አቀፍ ታላቅ መጽሔት ላይ የወጣ ተአምራት ልንገራችሁ። እየሰማችሁኝ ነው? ለእኔ አትታዩኝም፣ ትስሙኝ አትስሙኝ አላውቅም። አንድ ተአምራት ልንገራችሁ። ታይምስ መጽሔት ወይም ኒውስ ዊክ ላይ ነው የወጣው። አንድ በአረቡ ዓለም የሚኖር አንድ እጅግ የከበረ ባለጸጋ በአንዲት አረብ ሀገር፣ ሊባኖስ ይመስለኛል፣ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ባለበት ድንቅ ድንቅ ታምራት እንደሚፈጸሙ ይሰማል። ይልቁንም ልጆች ላጡ ስለት እየተሳሉ በልጅ እንደሚባረኩ ይሰማል። ከዚያ በኋላ ምን ያደርጋል መሰላችሁ? ይህ ሰው ወደዛች ሀገር እጅግ ባለጸጋ ነው። ልጅ ትሰጠው ዘንድ ለመማፀን ወደዛች ሀገር ይሄዳል። እንደደረሰ አንድ ታክሲ ነጂ ያገኛል። ወደዛች ቤተክርስቲያን እንዲወስደው ይጠይቀዋል። ሊያሳየው ይወስደዋል። ካሳየው በኋላ ያ ሰው ስለት ይሳላል። የዛሬ ዓመት ልጅ ከታቀፍኩኝ ከልጅሽ ከወዳጅሽ አማልደሽ ልጅ ከሰጠሽኝ $200,000 ይዤ እመጣለሁ ይልና ይሳላል። እጅግ ባለጠጋ ሰው ነው። ከዓመት ከምናምን በኋላ የተወደደች ማርያም ስዕለቱን ፈጸመችለት።
ከዛ በኋላ የሚያሳዝነው ነገር ግን ከዛ በኋላ ያንን ስለት ለማስገባት ሲመጣ ያ ሾፌር ጋር ተገናኝተው ለመግደል ሙከራ አድርጎበት ገድሎት ማለት ነው። በታምር ስለተነሳ ለመግደል ሙከራ አድርጎት እሱ ነው ገድሎት ቆራርጦት የመኪና ጀርባ ውስጥ አስገብቶት ከዛ ፖሊስ እንፈትሻለን ብሎ ሲፈትሹ ነው ድንገት ያ ሰውዬም በሕይወት እንዳለና በተአምራት እየተገጣጠመ እንደሆነ የተናገረበት ነው። በጣም ድንቅ ተአምር የነበረ ነው። በወቅቱ አንድ ቪዲዮ አየሁኝና እኔ ደስ አላለኝም እንደ ጸጋዬ፣ ምክንያቱም ይሄ ነገር አካሄዱ በጣም ጥሩ አይደለም ብዬ ስለማሰብ ነው። ይሄን ተመልከቱት። የድሬዳዋ ሀገረ ስብከት ሊቀ ጳጳስ ናቸው። በአንድ በኩል ያሉት አባ ኢሳያስ ናቸው። በዚህ ጋር ደግሞ ያሉት ደግሞ ዲያቆን ናቸው። እንየው።
ቁርባን ክቡር ነው ፍጹም ሰማያዊ፣ ይህ ቁርባን ክቡር ነው ፍጹም ሰማያዊ፣ እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ። ዋመና
ቀረጻ ከኋላ ሆኖ ከጀርባ ሆኖ ካህናትን መቅረጽ አንድ ነገር ነው። ካህናትን ቅዳሴ ማስተላለፍ አንድ ነገር ነው። ግን ስጋ ወደሙ ጋር መጥቶ ህብስቱ ጋር መጥቶ እንዲህ አድርጎ መቅረጽ ግን ምን ያህል ተገቢ ነው አላውቅም። በተለይ ሊቀ ጳጳስ ባለበት የኛ የቅድስት ድንግል ማርያም ካቴድራል አስተዳዳሪ ናቸው። በዛ ጋር ያሉት አባ ኢሳያስ፣ በዚህ ጋር ያለው ዲያቆን ጥበብ ይባላል። አሁን ገብርኤል መሰለኝ ያሉት ቤተክርስቲያን ያሉት እና እንዲህ ተጠግቶ ካሜራ እስኪቀረጽ ድረስ ምን ሊሰራ ምን አይነት ማስታወቂያ ሊሰራ እንደሆነ ግን አላውቅም። መድኃኔዓለም ክርስቶስ እውነት ከመቅሰፍት ይሰውረን ነው የሚባለው።
እንደዚህ አይነት ስርዓት አልበኝነት ነገሮች ከቤተክርስቲያን መውጣት አለባቸው እያልን እየጮህን ነው። እስቲ ይህን ቪዲዮ ተመልከቱት። እንግዲህ በቪዲዮ ላይ እንደተመለከታችሁት ይሄ የሆነው ሌላ ቦታ ላይ ቢሆን ኖሮ ምንም ችግር የለውም ነበር፣ ምክንያቱም የዓለም አሰራር ስለሆነ። ነገር ግን ከበሮ ተይዞ ነጠላ ተለብሶ በቤተ እግዚአብሔር በቤተ ክርስቲያን ውስጥ ስርዓት ያልሆነ መዝሙር እየተዘመረ ሰው ያሸበሽባል፣ ወይም ደግሞ የንስሐ መዝሙሮች ከሆኑ ደግሞ ራሱን የቻለ ስርዓት አለው። እንደነዛ ነገሮች መፈጸም ሲገባቸው፣ ነገር ግን ከበሮ እየተመታ አንዴ ማሸብሸብ፣ አንዴ ደግሞ መደነስ፣ ትከሻን እያወዛወዙ ማለት ነው። Mix ማድረግ ማለት ነው። ዳንሱን ከመዝሙሩ ጋር ወይም ደግሞ ሽብሸባውን ከጭፈራ ጋር mix እያደረጉ መስራት፣ ይሄ ትክክል አይደለም። መዝሙር ሲጀመር የሚዘመረው ለእግዚአብሔር ነው አይደለ? ስለዚህ ከእግዚአብሔር ጋር የምናደርገው ንግግር ወይም ደግሞ የአምልኮ መፈጸሚያ አንዱ ስርዓት መዝሙር ነው እንጂ መጨፈሪያ አይደለም። ነፍሳችንን የምታርፍበት እንጂ ስጋችን የሚደሰትበት መሆን የለበትም።
አሁን አሁን ላይ ግን እየታየ ያለው ነገር ስርዓት አልበኝነት በቤተክርስቲያን ውስጥ በጣም እየበዛ ይገኛል። እንደዚህ አይነት ነገሮችም ደግሞ ሲፈጸሙ ደግሞ ተው ብሎ የሚከለክልም አንድም ትልቅ ሰው የለም። አንዳንዱ እንደመከልከል ቆሞ ቪዲዮ ይቀርጻል። ያን የቀረጸውን ቪዲዮ ደግሞ social media ላይ ይለቃል። ከዛ በሌላ ቤተ እምነቶችን መዘባበቻ ያደርጉናል። እንዲሁም ደግሞ ለሌሎች ኦርቶዶክሳውያን ደግሞ ጥያቄ እንዲፈጠርባቸውና እንደዚህ አይነት ነገር ይቻላል ወይ ብለው እንዲያምኑ ያደርጋል። እባካችሁ በቤተ እግዚአብሔር የምታደርጉትን ነገር በጥንቃቄ አድርጉት። የምትዘምሩ ዝማሬና የምታደርጉት አገልግሎት ለነፍሴ ነው ወይስ ለስጋ የሚለውን ነገር ማወቅና ማመዛዘኑ አስፈላጊ ነው። ያን የምታደርጉት ነገር እግዚአብሔር ያስደስተዋል ወይስ እኔ ነኝ የምደሰትበት የሚለውን ነገር ማሰብ አስፈላጊ ነው። እዚህ ቪዲዮ ላይ ያያችሁት ይህን አይነት መውረግረግና ይሄ ዳንስ በፍጹም ስርዓተ ቤተክርስቲያንም አይደለም፣ ቤተክርስቲያን የምትፈቅደውም አይደለም።
ሐዋርያት ዓለምን በክርስትና ሊከድኑ እግዚአብሔር ሾሞ መመሪያ ሰጥቶ የላከው ከዚህ ቦታ ነው። ግብጽ ይሄዳሉ አረብኛ፣ አረብ ሀገር ሲሄዱ አረብኛ፣ ሮማ ሲሄዱ ሮማንኛ፣ የትም ሲሄዱ እንደዚህ ነው። ኢትዮጵያ ከገቡት ወንጌላውያን ማቴዎስ ነው። በሰሜኑ የሀገራችን ክፍል አክሱምና አካባቢዋን አስተምሮ የሄደው ማቴዎስ ወንጌላዊው ነው። ወንጌላዊው ማቴዎስ። ማህበረ ደጉ ስንሄድ እዛ ተቀምጧል ጥቂት ጊዜ ወንጌላዊው ቅዱስ ማቴዎስ። በምድር ላይ ሐዋርያት ታርደዋል፣ ተገለዋል፣ ተደብድበዋል፣ ቆስለዋል፣ ሞተዋል። ነገር ግን የአንድም ሐዋርያ ደም ያልፈሰሰባት ምድር እግዚአብሔር የተመሰገነ ይሁን። እኛ ሳያዩብን የሚያምኑብኝ ብፁዓን ናቸው ብሎ ጌታ በማቴዎስ ወንጌል ምዕራፍ 5 ላይ የተናገረው ትንቢት የተፈጸመብን ሰዎች ነን። ጌታ ሲወለድ አላየንም፣ ሲሰቀልም አላየንም፣ ሲገረፍም አላየንም፣ ሲጠመቅም አላየንም። ግን አምነናል፣ እንዳየን ተቆጥሮልናል። ስለዚህ አሁንም የምንገባ ሰዎች መንፈስ ቅዱስ የወረደበት ቤት ነው የምንገባው።
አንዳንዴ ከዘመድኩንን ከስድብ ውጪ ወይ ደግሞ እናንተ quote unquote ስድብ ከምትሉት ውጪ እንዲህ የሚያስተምር እንደነበር ለማሳያ ያህል ነው። ወደ መቁጠሪያ ጉዳይ ልመጣ ነው። እንስማ ይህን ነገር።
በመቁጠሪያ ሰው አይደበደብም፣ በዱላ አይወጣም አጋንንት። በመቁጠሪያ ሰው አይተሻሽ፣ ጭራሽ አይታይም፣ በድብቅ ነው። እንደዚህ ነው የሚቆጥሩት አባቶቻችን። አንገት ላይ በምን ምክንያት ተደረገ? ቤተ ክርስቲያን ሲገቡ ለማስታኮት እግዚኦ መሐረነ ክርስቶስን በእንተ ማርያም ኪርያላይሶን ለማሰብ እየረሱ እያረጁ ሲሄዱ እጃችሁ ላይ አድርጉ ተባለ። በእንቅልፍ ልብ ይወልቅ ጀመር። ያችኑ የምትተኛው የሚተኟትን ትንሽ ጊዜ ደግሞ በገጠር ያሉትም አሁን ታላላቅ መነኮሳት ገዳም ያልገቡት ከእጃቸው ይወልቃል። ቤተ ክርስቲያን ሲደርሱ ምን እናድርጋሉ? መስቀል ጨምሩበትና አንገታችሁ ላይ አድርጉት። ተባርካ መስቀሏ። ከዚያ ጥቅሙ ምንድነው? እግዚኦ መሐረነ ክርስቶስ ስለማለት አባቴ መቁጠሪያ ነበራቸው። አንድ ቀን በመቁጠሪያ ዳሰውኝ አያውቁም። ዳዊት ደግሞ ሲጨርሱ በዳዊት ነበር የሚያባብሱኝ። ይኸው መጽሐፍ እንሳለም የለም። ለመሆኑ እስቲ እንደው ልጠይቃችሁ፣ ስትሳለሙ ዝም ብላችሁ አለ የምትሰሙት? አላስተማሩኝም አባቴ እንደዚህ። ወንጌሉ መጥቶ እኮ ስንሰማው ይህ ዘላለማዊ ሕያው ቃልህ በልቦናዬ እንዲጸና አድርግልኝ ብሎ ነው የሚሳመው ወንጌሉ። ዝም ብሎ አይደለም የሚሳመው። ቃሉ ምድርና ሰማይን ያጸና ስለሆነ በቃልህ አጽናኝ ተብሎ ነው የሚሳመው ወንጌሉ። በዳዊቱ ሲዳብሱኝ እንጂ አባቴ እናቴ ልጅ አንድም ቀን በመቁጠሪያ ዳብሶኝ አያውቁ። ትራስጌ ሲሰቅሉ ታውቃለሁ። ወዲያውኑ ሲጨርሱ ኪሳቸው ነው የሚያደርጉት። እግዚኦ መሐረነ ክርስቶስ ኪርያላይሶን በእንተ ማርያም። አዲስ አበባ መኪናው መቁጠሪያ፣ ህፃኑ መቁጠሪያ ለምን አረከው? ያ እንደዚያ ሲያረጉ አይቼ መቁጠሪያው ለምንድን ነው? መኪና ላይ መቁጠሪያ ምንድን ነው የሚጠቅመው? ምን ማለት ነው? እስቲ ፍረዱኝ። እሺ መስቀሉን ጠብቀኝ እንለዋለን። ምንድን ነው መቁጠሪያው? መኪናው መቁጠር ጀመረ እንደ እግዚኦ መሐረነ ክርስቶስ። ጉድ ፈልቶብናል እኮ እናንተ። እንደገና በመቁጠሪያ ጀርባቸውን ደብድበው ልንገራችሁ፣ በልዞ ጀርባቸው አልድን ብሎ ሐኪም ቤት ደረጃ ሆስፒታል ይተኛሉ። ልክ ነው እንዴ? በዱላ ነው እንደሚወጣው አጋንንት? ደብድቡ ብሏል እንዴ? መቁጠር ስለ መቁጠሪያ መጽሐፍ ቅዱሳችን ላይ አለ እንዴ? ጉድ ነው የመጣብን። አዲስ አበባ የሌለ ጉድ የለም። በመርካቶ ዘይት ከብረውበታል። ዘር አይወጣላቸውም። ቅባ ቅዱስ እያሉ ቅባ ቅዱሱ ለክርስትና ብቻ ነው የሚያገለግለው። ድሮ ነገስታት ይነግሱበት ነበር። አብቅቶለታል። ነገስታት የሚባሉ የሉም። ተቀብቶ የሚነግስ የለም። እግዚአብሔር አነገሰኝም የሚልም የለም። እርስ በርሱ እየተመራረጠ ነው ዓለም እየተናጎደ ያለው። ይናጎዳል ገና እርስ በርሱ እየተመራረጠ። እግዚአብሔር ያልሾመው አይጸናም። ስለዚህ እናቴ ልጅ የኦሪቱን ቅባ ቅዱስ በሜሮን ለውጦታል።
በኦሪቱ በእንስሳት ደም ይድን የነበረው በራሱ ደም ለውጦታል። ሜሮን ኬት መጣ? በለሳን። የዮሴፍን ብትር 7 ቦታ ሰብሮ ተክሏታል። በለሳን። እመቤታችን ከመጠን በላይ ሲያልበው ልብሱን ስትጨምቅ ግብጽ ምድር የበቀለው በለሳን፣ ጌታ የተከለው በዮሴፍ በለሳን አንድ አይነት እጽ ነው። ከስነ ፍጥረት ወዲህ ጌታ ያከበረው። ስለዚህ ሜሮን ነው ለበሽተኛ የሚደረገው። ሜሮን ስል ደግሞ እዚህ ላይ ለክርስትና የሚደረገው ሜሮንና ይሄኛው የሚቀባው ሜሮን አይገናኝም። ሰማይና መሬት። በክርስትናው ጊዜ ሲጠመቅ ገንዳው ላይ የሚደረገው ቅባ ቅዱስ ነው። ልብሱን ለብሶ ጨርሶ ጥምቀቱን ወደ ቤተ መቅደስ ማተብ ታስሮለት ሲገባ ካህኑ 36ቱን ሕዋሳት ግንባሩን፣ አፉን፣ ዓይኑን፣ ጆሮውን፣ መሀል እጁን፣ ዘር ማመንጫዎች፣ እምብርቱን፣ ሌሎቹም ይቀባሉ። ይሄ ነገር አይደገምም። ክዶ እንኳን ወደ ሌላ እምነት ሄዶ እንደገና ተጠምቆ ቢመጣ ቄደር ይነከራል እንጂ ዳግም ይሄ የጥምቀት ስርዓት አይፈጸምም። አንድ ናት ጥምቀት፣ አንዲት ጥምቀት፣ አንዲት ሃይማኖት። ይሄኛው ህሙማን የሚፈወሱበት ነው። ይሄኛው ልጅነት የሚገኝበት ቅብ ነው። ልጅነት መንፈስ ቅዱስ የሚያሳድርበት ቅብ ነው። ስለዚህ የዚህኛው ሜሮንና ይሄኛው እንዲድን ነው። ይሄኛው ልጅነት እንዲያገኝ የሚቀባው ቅብ ነው። ወዲያው ቅዳሴ ይገባል፣ በስጋው ደግሞ ያጸናለታል መንፈስ ቅዱስን። ይሄን ያስተማሩን አባቶቻችን። ጥሩ ጥያቄ ነው የጠየከኝ ሊቀ መዘምራን። መቁጠሪያ በድብቅ አባቶች ቆጥረው ትራስጌ መዘንጋት ሲጀምሩ መስቀሏ ተጨምራ አንገታቸው ላይ ሌላ ነገር አይደረግበትም ከመስቀል በስተቀር አንገት ላይ። እሱንም ካህን ባርኮት። ችንካር ያለበትን መስቀል አይገዛም፣ ምስል ነው። የእናት
እናመሰግናለን አባታችን ቀሲስ። እዚህ ጋር ምናልባት በደንብ ግልጽ ለማድረግ ያህል መቁጠሪያ ጉዳይ በደንብ ግልጽ አድርገውታል። ሁለተኛ ግን ቅባ ሜሮን ያሉት ግን ቅባ ቅዱስ ብለን እኛ የምንጠራው ቅብ ቀንዲል ተብሎ የሚነገረው ለሕሙማን ፈውስ የሚደረገውን ለማለት ያህል ነው። ቅባ ሜሮን ያኛውን ለማለት ስላልሆነ ማለት ነው። ስለዚህ በደንብ እንግባባለን ብዬ አስባለሁ። ይሄ ነገር የምደራደርበት በኋላ ወደ አባ ገብረ ኪዳን ጋር መሄድ ስለማይቀር ነው። እስቲ ወንድሜ ኢዮብ የሰራው ቪዲዮ ላሳያችሁ።
አያችሁ፣ ይቺ ዓለም አንድ ደቂቃ አስቃ 10 ሰዓት ታስለቅሳለች። ትንሽ ነገር ሰጥታ ብዙ ነገር ታሳጣለች። ደስታ የሚያገኝ መስሎት አካሉን አስቆራረጠ፣ የሌለውን መልክ ያዘ፣ ማንነቱን አጣ። ግን ደስታ አላገኘም። ከክርስቶስ ያልሆነ ሕይወት ውስጥ ነበረ። ስለዚህ ደስታ ሊያገኝ አልቻለም። ሰው ደስታውና ሰላሙ የተረጋገጠ የሚሆነው ክርስቶስን ሲያገኝ ብቻ ነው። ከክርስቶስ ጋር ሲሆን፣ በክርስትና ጥላ ውስጥ ሲሆን ብቻ ነው ሰላምን ሊያገኝ የሚችለው። ለዚህ ነው ኢየሱስ እንዲህ አለ፣ ሰላም እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔም እሰጣችሁ ዓለም እንደሚሰጣችሁ አይደለም፣ ልባችሁ አይታወክ አይፍራም አለ። ስለዚህ ክርስቶስን እናግኝ፣ በክርስቶስ እንሁን፣ ሰላምን እናግኝ። ከዚህ ውጭ ያለው ሰላም ጊዜያዊና የሚጠፋ ነው። ይሄ ደግሞ የዘላለም ሕይወትን የሚያሳጣ ተግባር ነውና ደስታን ሊያገኝ አልቻለም። ዛሬም ያለቅሳል። ሰላምን ለማግኘት ደስታን ለማግኘት ግን አካሉን ቆርጧል። ጆሮውን፣ አፍንጫውን ያልቆረጠው ነገር የለም። ብዙ ነገሩን አጥቷል፣ ግን ደስታ ሊያገኝ አልቻለም። ይሄ ለኛ ትምህርት ነው። በጊዜያዊና በዓለማዊ ነገር ደስታን ካላገኘን ብለን ከእግዚአብሔር እቅፍ ለምንወጣ ለኛ፣ በቤቱ አለን ብለን ከቤቱ ለጠፋ ለኛ ይህ ትልቅ ትምህርት ነው። ለወንድማችን ሰላሙን ይስጠው። መዝሙረኛው ዳዊት እንደዚህ ይላል፣ ሰላምን የሚሰጠን ተስፋን የሚሰጠን ቃል እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬንም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተለኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። እንዲህ ልንል ይገባል። ይህ ትልቅ ተስፋ ነው። እግዚአብሔር ትልቁን ደስታና የማይጠፋውን ሰላም ይስጠን።
ሰው የቱንም ያህል ክቡር ፍጥረት ሊሆን ይችላል። ንጉሥ ሊሆን ይችላል። ባለጸጋ ሊሆን ይችላል። እድሜ ጠገብ ሊሆን ይችላል።
አዋቂ ሊሆን ይችላል። ራሱን ግን ከካህናት በታች ማድረግ አለበት። አንዳንድ ሰው እንዲሁ አሁን በዚህ በከተማው ነው፣ በእርግጥ በዚህ በገጠር እንኳን የለም። በከተማው ይሄ እንዲያው ወልደን ያሳደግነው ልጅ እኮ እንዲያው መስቀል ይዞ ዛሬማ እያሉ ይቀልዱበታል። ጭራሽ እንዲያው ከሱ መስቀል መሳለም የሚያሳፍራቸዋል። ክርስቶስ የካህናትን ክብር ነው በዚህ የገለጠን። እንዲያውም አንዳንድ ሊቃውንት ምን ይላሉ? ዮሐንስ መጥምቅ የብሉይ ኪዳን ሊቀ ካህናት ስለሆነ ከብሉይ ሊቀ ካህናት በታች ራሱን አስገዛ ይላል። የካህናት ፈጣሪ ኢየሱስ ክርስቶስ ወደ ብሉይ ኪዳኑ ሊቀ ካህናት ሊጠመቅ ሄደ። እንዲህ እኮ ይገርማል። እኛ ዛሬ ከካህናት ለመሄድ የምንዳዳ እኔ ራሴ በቂ ነኝ የሚል ሰምታችሁ አታውቁም? እኔ ራሴ ለራሴ በቃለሁ፣ ካህን አያስፈልገኝም የሚል ሰው አለ። እንኳን አንተ ጽድቅና ኃጢአቱን እየቀላቀልክ የምትሰራው ይቅርና ንጹሐ ባህሪ የሆነ በአንደበቱ ነውር የሌለበት፣ ሐሰት የሌለበት፣ በሰውነቱ ክፋት ያልሰራ የባህሪ ገንዘቡ ሰያሜ ነገስት የሆነው ነገስታትን የሚሾማቸው ሰያሜ ካህናት የሆነው ካህናትን የሚሾማቸው እርሱ ኢየሱስ ክርስቶስ ከካህን በታች ሄደ። ለንስሐ ከካህናት በታች ለመሆን ሂዱ ለማለት ነው። ጌታ የብሉይ ኪዳን ካህን ወደ ነበረበት ወደ ማን የሄደው? ወደ ዮሐንስ የሄደበት ምክንያት ምን ክቡር ቢሆን አንድ ጊዜ አንዲት ንግስት አባ ጊዮርጊስን እኔ ንግስት ነኝ ከቤት የመታ አቁርበኝ ብላ ላከችበት። አልሄድም አለ። እሷ ንግስት ብትሆን የክርስቶስ ስጋና ደም ንጉሰ ነገስት ነው፣ አልሄድም ብሎ መልሶላቸዋል። ምን ክቡር ብትሆኑ ከቤተ ክርስቲያን አትበልጡም ነው። የፈለገ ሰው ቢሆን ሰው ከቤተ ክርስቲያን በታች ነው። የካህን ትልቅም ትንሽም የለውም። የካህን ሽማግሌም ልጅም የለውም። ካህን ከሆነ ሁሉ አረጋዊ ነው። በእድሜ ልንበልጠው እንችላለን፣ በእውቀት ልንበልጠው እንችላለን። ካህን ከሆነ ግን ካህን ነው። በጸጋም ልንበልጠው እንችላለን፣ በብቃትም ልንበልጠው እንችላለን። በብቃት በቅድስና 10ኛው ማዕረግ የደረሰ ምእመን በገዛ እጁ አይቆርብም። 10ኛው ማዕረግ የደረሰች ምእመን በገዛ እጇ ልትቆርብ አትችልም። ገና በኃጢአት ውስጥ ያለ ቄስ ያቆርባታል። እሷ በቅታ እሱ በቅቶ ሊሆን ይችላል በምእመንነቱ። የካህን ትንሽ የለውም ለማለት ወደ ታናሹ ወደ ዮሐንስ ወደ ፍጡሩ ሂዶ ተጠመቀ። ከካህን በታች ራስን ማስገዛት ይገባል።
እናመሰግናለን አባታችን አባ ገብረ ኪዳንን እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። አሁን የምመጣው አባ ገብረ ኪዳን ላይ ክስ ያነሱ የስንዱ ልጆችን ነው። ቲክቶክ እና ዩቲዩብ ላይ በተለይ ደግሞ ዋናው የእሷ ዩቲዩብ ቻናል ላይ ዝግጅት የሚያቀርበው ልጅ አባ ገብረ ኪዳንን እንዲህ ተችቷቸዋል። እስቲ እንያቸው። የተቸተበት ምክንያት ደግሞ 666 ናቸው፣ የአውሬው ተከታይ ናቸው በሚል ነው። እንየው እስቲ ምንድን ነው point ያደረገው የሚለው ነው።
እግር ራስ አያክም ይባላል እና ወደ ላይ ለእነሱ አታስተምርም። እነሱ
እንዲህ ብሎ ቆም ማስተካከላቸው። ስለዚህ ምን ሆነ? 666 ሆነ ለነሱ።
ገልጠው እንዲያዩት እግዚአብሔር ጥበቡን እንዲገልጥላቸው
እባካችሁ ይኸው ተመልከቱት።
ራስ አያክም ይባላል እና ወደ ላይ ለእነሱ
Mic በአንድ እጃቸው ስለያዙ አሊያም ደግሞ እንዲህ ስላስተካከሉ እሺ
አታስተምርም። እነሱ ገልጠው
መስቀሉን ከ mic ጋር አብሮ ስለያዙ በአንድ እጃቸው መጽሐፍ እየገለጡ ስለነበር
እንዲያዩት እግዚአብሔር ጥበቡን እንዲገልጥላቸው ከመመኘት በስተቀር ውጭ ማለት
እየተመለከታችሁ ነው። የተከሰሱበት ምክንያት
ነውና እነዚህ ስትጠቅስ ልክ አይደለም ስትላቸው እንዴት ይሉሃል። እንዴት አባቶችን ትነካላችሁ? ዘራፍ ደግሞ ድፍረታቸው ይላሉ።
መስቀሉን ዘቀዘቀ ነው። አሁን ይሄ መስቀል እንዴት እንደዚህ ይያዛል ነው። ዘቀዘቀ መስቀሉን። እህሳ 66 ናቸው። እዚህ ጋር ያደረጉት መስቀል ተመልከቱት። በእጃቸው ላይ ተደርጓል። በትክክል መስቀል የተንጠለጠለው ግን ይሄን ያዘጋጀው ዝግጅት ያዘጋጀው የስንዱ አገልጋይ ግን 66 ሆኖበታል። እሱ ተገልብጧል ብሎ ግን ተገልብጧል። እዚህ ጋር እንደምታዩት አልተገለበጠም። እስቲ ይሄ ብቻ አይደለም በነገራችን ላይ ተመልከቱ። ይሄንን
አንተ ደግሞ እም ማለት እናት ነው። እመ ብርሃን ማለት የብርሃን እናት ነው። እንዲሁ ያማ ፊታቸውን ሸፍነው ነው፣ የሰማዩን እንኳን ማየት አልተቻላቸውም። እቺ ጸሎት እናሳርግባታለን ታቦት ስለሆነች። ቅዳሴ መሀል እመቤታችን ለምንጠር ለምን የታረቅንበት መስዋዕታችንም እርሱ ነው። ከእግር ጥፍራቸው እስከ ራስ ጠጉራቸው በሃይማኖትና በምግባራችን የአምላክን መልክ ትመስላለች። ኃጢአት ወደቅን። እውነቷን አሸብርቆ በዚያ እንደሚጋረድ 5000 ዓመት በሌላ በኩል የሌላ ቤተሰቦች የሚሉ በሌላ በኩል እያደረጉ ተከፋፈሉ። ጳጳሳቱ ፍጥነት በጣም ብዙ ጊዜ የሚፋቱ በሙሉ ተሸፍኖ ተሸፍኖ እንጨት እኮ ነው ውስጡ ግምጃውን ተሸፍኖ ተሸፍኖ እዚያ ታጅሮ ተከናንቦ ተሸፋፍኖ በጌታዬ በኢየሱስ ክርስቶስ ስም እያለች ስትገዚ የማትጨርሰውን አትጀምር፣ በቅድስት አርሴማ አምላክ አምነናል እያሉ ተከተሉ።
Is that the Ark of the Covenant? Guess who's holding it?
ያያችሁ ነው። አሁን የተከሰሱበት መንገድ ያያችሁ ነው። እስቲ ደግሞ ቀጣይ ደግሞ ተመልከቱት።
ጳጳሳቱ ተሰብስበው ግማሹ ግን ለእኛ ደርሶን
እንዲህ እንዲህ ስላሉ ከስር ያለውን አውሬ ምልክት አይታችኋል። እንደዛ አደረጉ። ስለዚህ አባታችን እንደዚህ ናቸው እያሉ ነው። እሺ።
ክርስቶስ በጣም መታደል እኮ ነው። እውነቴን ነው የምነግራችሁ። አሁን ይኸውላችሁ የክርስቶስ ኢትዮጵያ ውስጥ አለ። እዚህ ላይ እኮ መታደል የለም በእውነት። በዘመን በሙሉ በዓለ መስቀል እዚያ ሆኖ ስለሚጠብቅ ነው። ታቦተ ጽዮን አክሱም አለች፣ እዚህም አርፋለች። ታውቃላችሁ እንግዲህ ይሄን እዚህ ተቀምጣለች። ታቦተ ጽዮን እዚህ አለች፣ መስቀሉ እዚህ አለ። የቅዱስ ጊዮርጊስ አጽምም መጥቷል። ምን ያልመጣለ እንግዲህ ማለት ነው። እነዚህ ሁሉ ተሰብስበው ሰማዕታቱ ተጠብቀው መስቀል አብርሃ በከዋክብት መስቀል
እኩይ ፍልስጣ የሚባል ሰይጣን አለ። ማን አልኩኝ? እኩይ ፍልስጣ በሉ። ኧረ ተው በሉ፣ ሁላችሁ በሉ፣ ታይዟችሁ በሉ በሉ። እኩይ ፍልስጣ ደግሞ ምንድን ነው የሚያደርግ? የሰውን ክፋቱን ሁልጊዜ የሚመዘግብ ይበሉ። ሁልጊዜም በምንም በኩል በምንም ታምር
ጠላትነትን አደርጋለሁ። ጌታ አንቺ ሴት ያላት በዘርሽ ዲያብሎስን የምትቀጠቅጭው የእባቡን ራስ የምትቀጠቅጭው ያቺ የቀጠሮዋ ሴት ማለቱ ነበረ። ይገባችሁም አይገባችሁም እንደሆነ እግዚአብሔር ያውቃል።
አሁን እንግዲህ አባታችን እየተከሰሱ ያሉበት ነው። ከሳሹ ማን መሰላችሁ? በደንብ ስሙት ሲል ስሙት ሲናገር።
መድኃኔዓለም ካቴድራል በተካሄደው የአእላፋት ዝማሬ መርሃ ግብር ላይ ቅዱስ መስቀሉን ሲረገጥ ነበር ማለት ነው። እንደምትመለከቱ እንግዲህ በቢጫ ቀጥታ ምንጣፍ ተነጥፏል። በዚህ በኩል በአግድም ደግሞ በአረንጓዴ ምንጣፍ ተነጥፏል ማለት ነው። ይህ እንግዲህ የመስቀል ቅርጽ ነው የሚሰራው ማለት ነው። ስለዚህ ይህ የመስቀል ቅርጽ ሲረገጥ ነበር።
እርግጠኛ ሆኜ መናገር የምችለው እነኚህ ሰዎች በመስቀለኛ የማያልፉ በቃ complete። አሁን የአእላፋት ዝማሬ ከሰበት ያችታል። በዛ ጋር እንደዚህ ቢጫ የሚያልፍ አለ፣ እዚህ ጋር ደግሞ green አለ፣ አረንጓዴ አለ። ስለዚህ መስቀል ሲረግጡ ነበር በዓሉ ሲያከብሩት አሉ። ይሄ ሁሉ ምን ለማግኘት ነው አላውቅም። እስቲ ስላሴ ቤተክርስቲያን ደግሞ ምን ብሎ እየተናገረ እንደነበር እንስማው። ይሄው ልጅ፣ ይሄን ያዘጋጀው ልጅ፣ አባ ገብረ ኪዳን እንዲህ ብሎ የነቀፈው ልጅ ስላሴም እንዴት ብሎ ሲነቅፍ ደግሞ እንደነበር እንስማ።
ጳጳሳት ሹመትና ዓመታዊ ክብረ በዓል ነው። በጳጳሳት ሹመት አሁን ያሉ እንግዲህ ጳጳሳት ሹመታቸውን ያገኙት እንዲሁም ፓትርያርኩን ጨምሮ በቅድስት ሥላሴ ካቴድራል ነው። በዚህ ቅድስት ሥላሴ ካቴድራል መስቀል እየተረገጠ መሆኑን ይታወቃል። በሴራሚኩ ላይ ወይ ደግሞ ወለሉ ላይ ተደርጎ ተቀምጧል ማለት ነው። ከዚህም በተጨማሪ ይሄ እንግዲህ አልበቃ ብሏቸው ከዚህም በተጨማሪ ስልጣን ወይም ሲመት በሚቀበሉበት ቦታ ላይ ያነጠፉት ምንጣፍ መስቀል ቅርጽ የያዘው መስቀል እላዩ ላይ የተሳለበት ነው ማለት። ስለዚህ ያንን እየረገጡ ነው ክህነታቸውን የተቀበሉት ማለት ነው። ስለዚህ አሁን ያሉ ጳጳሳት 70% የሚሆኑት ተዋህዶን አይወክሉም ተብሎ የተባለው ለዚህ ነው ማለት ነው። ስለዚህ አሁን ሚስጥሩ እየተጋለጠ መጣ። ምክንያቱም መስቀልን አንጥፈው እየረገጡ ሲመታቸውን ይቀበላሉ። እንዲሁም ድጋሜ ደግሞ በየዓመቱ እየመጡ ያድሳሉ ማለት ነው። መስቀልን የመርገጥ ስርዓታቸውን በየዓመቱ እየፈጸሙ ነው እንግዲህ ጳጳስ ነን ብለው የቆሙት ማለት ነው። ስለዚህ ይህን ልናስተውል ይገባል ማለት ነው። ለምንድን ነው መስቀሉ ይነሳ ብሎ ህዝቡ ሲጮህ አንቀበልም ያሉት ምክንያት እነሱ ያ ነገር ከተነሳ በኋላ ምን ሊል ነው ህዝቡ? እናንተ ስልጣናችሁን የት ያገኛችሁት ብሎ ሲጠይቃቸው እዚህ ቤተ መቅደስ ውስጥ መሆኑ ከታወቀባቸው ከተጋለጠባቸው እናንተም ቀድማችሁ ረግጣችሁ ነው ማለት ነው ስልጣናችሁን የተቀበለው። ስለዚህ እናንተም ስልጣን ተቀባይነት የለውም፣ ስልጣናችሁ ልቀቁ የሚል ጥያቄ ይመጣባቸዋል። ስለዚህ ለዛ ነው አንዴ አቅጣጫ ነው ይላሉ፣ አንዴ አራት ማዕዘን አይደለም መደመር ምልክት ነው ይላሉ። ስለዚህ ምንም ከስርዓት ጋር የማይገናኝ መልስ እየሰጡ ነው ያለው። ዩኔስኮም አላፈናፍን ስላላቸው ነቅለን ማንሳትም ስለማይችሉ ያው ታፍኖ ተደባብሶ ቁጭ ብሏል ማለት ነው። ስለዚህ ስልጣናቸውን ያገኙት መስቀል ረግጦ ስለሆነ እሱን ካነሱት ከስልጣናቸው እንደሚወርዱ ስለሚያውቁት ያንን አይነኩትም ማለት ነው።
እንግዲህ ይሄ ኃይለ ሚካኤል የሚባለው ነው ቲክቶክ ላይ ለቀቀው። የእሷን ዝግጅት ያዘጋጃል። አንድ viral የወጣ ቪዲዮም አላቸው አሁን በቅርብ የለቀቁት። እንግዲህ ይሄ ነው ስለ አስመስሎ፣ ለመስቀሉ የተቆረቆረ አስመስሎ ምን አይነት ሀሳብ ያቀረበው? አንደኛ ቤተክርስቲያኑ የተሾሙበት ቤተክርስቲያን ቅድስት ሥላሴ ላይ የተሾሙ አባቶችን ለማውገዝ፣ ቤተክርስቲያኒቷ እዛ ስለተሾመች ትክክል አይደለም ለማለት፣ ከዛ በዚህ ሀሳብ ምን አለ? 70% ጳጳሳት እዛ ስለተሾሙ አሊያም ደግሞ እህተ ማርያም ተገለጠልኝ ብላ 70% ስላወገዘች ስለዚህ 70% ጳጳሳት ትክክል አይደሉም ማለት። አንዳንድ ሰው ለመስቀሉ የተቆረቆረ እየመሰለ፣ ከዚህ በፊት ማሳይቻቸው አይደል? ለመስቀል እየተቆረቆሩ እየመሰሉ መስቀል ይነሳልን በሚል ሰበብ ግን አንደኛ ቤተክርስቲያንን እየሳደቡ፣ እያንቋሸሹ፣ እያጥላሉ፣ ስጋውና ደሙ አያርግም እያሉ፣ ቁርባኑ ምንድን ነው የሚባለው ትክክለኛ አይደለም እያሉ ብሎ ብሎ ደግሞ አሁን ደግሞ እዛ ስለተሾሙ ጳጳሳት ትክክል ስልጣናችሁ ልቀቁ ይባላሉ አለ። እንደ ቢሮ ስልጣናችሁ ልቀቁ ስለሚባሉ ፈርተው ዩኔስኮም አላፈጋፍግ ስላላቸው አልለኩትም እና ለዛ ነው ስም እየቀያየሩ ይሄ እንትን ነው ይሄ እንትን ነው የሚሉት ከዚህ አንጻር ነው። ምክንያቱም ምዕመኑ በኋላ ይጠይቃቸዋል። እዛ ቤተክርስቲያን ስለተሾማችሁ ስልጣናችሁ ትክክል አይደለም ይሏቸዋል። ስልጣን ለምን መቃብር ቤት አይሾምም? ስልጣን ከሰጠን ለምን አፈር ላይ አይሾምም? ግን እነሱ ግን target ኣቸው መምታት የሚፈልጉት ግን በስመ ስህተት ነው በማለት ቤተክርስቲያንን ማንቋሸሽ፣ ጳጳሳትን ማንቋሸሽ፣ ፓትርያርኩን ማንቋሸሽ እንጂ ለቤተክርስቲያን ተቆርቁሮ አይደለም የምንለው ለዛ ነው። ብዙ ጊዜ አንዳንዴ ስለተጮኸ ብቻ መጮህ ሳይሆን እየጮኸ ያለው አካል intention ኑ ምንድን ነው የሚለውን ነገርም ከዚሁ አንጻር እንድታስተውሉት ነው። የዛሬ ዝግጅት እዚህ ያላብቃ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር አምላካችን ቸር ያቆየን። ቸር ሰንብቱ።